በአዲስ አበባ ሚሊኒየም አዳራሽ ኦርቶዶክሲያን ምን ገጠማቸው? ማንም ያልጠበቀው ክስተት በሚሊኒየም አዳራሽ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ሰላም ሰላም፣ ውድ የዩቲዩብ ተመልካቾቼ፣ አሁንም በድጋሚ ተመልሼ መጥቻለሁ። ወቅታዊና አዳዲስ መረጃዎችን ወደ እናንተ ልናደርስ መጥተናል። ሁሌም እንደምታደርጉት የቪዲዮ share፣ like በማድረግ እንዲጀምሩት ለብዙ ኦርቶዶክሲያን እንዲደርስ እንድታደርጉት ስል በልዑል እግዚአብሔር ስም እጠይቃለሁ። Subscribe ያላደረጋችሁ የደወል ምልክቱን ጫናችሁ subscribe ያደረጋችሁ አበረታቱ። ወቅታዊና አዳዲስ መረጃ ቅድስት ቤተክርስቲያናችን ሀገራችን ኢትዮጵያን በተመለከተ አሁንም በድጋሚ ወደ እናንተ መረጃዎችን ይዘን መጥተናል ማለት ነው። እስቲ ወደ መጀመሪያው ቪዲዮ እንለፍ። የተዋህዶ ልጆች።
መድኃኔዓለም አዲስ ምዕራፍ ይክፈትላችሁ። እጆቻችሁን ቶሎ ብላችሁ ከፍ አድርጉ ለመመረቅ። እግዚአብሔር በእጃችሁ የጨበጣችሁትን በእግራችሁ የረገጣችሁትን ይባርክላችሁ። በአፋችሁ የተናገራችሁትን ያስምርላችሁ። ተርፎ ከሚቀረው ዘመን ሥላሴ አይንፈጋችሁ፣ ክፉ አይልከፋችሁ፣ መልካም አይለፋችሁ፣ ከወዳጅ ጠላት ይጠብቃችሁ። ልጆቻችሁን
እንግዲህ ቪዲዮአችንን በምርቃት ጀምረናል ማለት ነው። አሜን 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 እያላችሁ comment ኡን አጥለቅልቁት። የባህራንን የሞት ደብዳቤ የቀደደው ቅዱስ ሚካኤል በሕይወታችሁ በኑራችሁ ሁላ ይቅደምላችሁ። እግዚአብሔር አምላክ ክብርን ሞገስን ሁላ ያድላችሁ። እንግዲህ ለማለት ፈልጋለሁ። አሜን አሜን እያላችሁ comment ኡን አጥለቅልቁት። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። የተዋሕዶ ልጆች እንግዲህ ወደ አዳዲስ መረጃዎች ሰልፍ ዛሬ ወቅታዊና አዳዲስ መረጃዎች እየወጡ ይገኛሉ። ሚሊኒየም አዳራሽ ኦርቶዶክሲያን ምን ገጠማቸው? እንደዚሁም ደግሞ ፓስተር ትዝታው ጳጉሜ ወር ይቀየርልን እያለ ይገኛል። ከኦርቶዶክስ curriculum መውጣት አለብን እያለ የሚል ወሬ እንግዲህ እያስተጋባ ይገኛል። ይህን ነገር ፕሮቴስታንቶችም እየደገፉት ይገኛሉ። በጣም ብዙ የሚያሳፍሩ ተግባሮች እንግዲህ እያደረገ ይገኛል። ይህ ግለሰብ ኢትዮጵያ ሀገራችን ላይ እንግዲህ ተከሶ ሄዶ አሁን ከሀገር እንደወጣ ብዙ መረጃዎች እያመለከቱ ይገኛሉ። ሕግ እንደሌለ እየተመለከተን እንገኛለን ማለት ነው። እንግዲህ ይህችን ቅድስት ቤተክርስቲያን በክፉ ነገር ሲያነሳ ሲሰድባት እንደነበረ ይታወቃል ማለት ነው። እንግዲህ በሚሊኒየም አዳራሽ ኦርቶዶክሲያኖች እንግዲህ ነጭ በነጭ ልብሳቸውን ለብሰው እንግዲህ አምረው አሸብርቀው እንዳሉ ብዙ መረጃዎች እየወጡ ይገኛሉ። ማዕዶት ዘኢትዮጵያ እንግዲህ 13ኛ ዙር ዛሬም ቀጥሏል። በደመቀ ሁኔታ ተከብሯል ማለት ነው። ሃይማኖቱ ለኛ ፉክክር አይደለም። በትላንትናው ዕለት እንግዲህ አባቶቻችን ገብተው ሚሊኒየም አዳራሽን ሲያጥኑት ነበር። በጣም እንግዲህ ባሌ የታለ ሲሉ እንደነበር ባለፈው በ26 ተመልክተናል። ባሌ የታለ አይደለም፣ ኢየሱስ ክርስቶስ የታለ ነው ማለት ያለብን። የድንግል ማርያም ልጅ የታለ ነው ማለት ያለብን። በኢሳት መጸለይ ነው ያለብን። እንግዲህ ውስጥ ገብተው እንግዲህ ሲሉ የነበሩትን ሰምታችሁታል። በጨፈሩበት አዳራሽ እንግዲህ ዛሬ እኛ ልንዘምርበት ነው፣ ልናከብረው ነው ያን አዳራሽና ኦርቶዶክሲያኖች እባካችሁን እስከ መጨረሻው ድረስ ቪዲዮን ተከታተሉት። ወደ ቪዲዮ።
በነገው ዕለት በሚሊኒየም አዳራሽ ታላቅ የሆነ መርሃ ግብር ተዘጋጅቷል። ደብረ ታቦርን በሚሊኒየም አዳራሽ አብረን ሆነን እናከብራለን። ሁላችሁም ታዲያ እንዳትቀሩ። ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ማዕዶት ለኢትዮጵያ በልዩ መልኩ ተሰናድቶ እናንተን እየጠበቀ ይገኛል። ታዲያ ባሌ የት አለ ማለት ሳይሆን ቃለ እግዚአብሔሩ የት አለ፣ ዝማሬው የት አለ ለማለት ነው የምንመጣው። ሁላችሁም እንዳትቀሩ።
ባለማዕተቦች ስሙኝማ ስሙኝማ፣ ሚሊኒየም አዳራሽ ከባድ የሚባል ቀዶ ጥገና ነው ያደረገችው። ነገ እንኳን መቅረት አይደለም ማርፈድ ያስቆጫል። በሚሊኒየም አዳራሽ ከላይ እንደምትመለከቱት አባቶቻችን ዛሬ በዋዜማው ማለት ነው በሚሊኒየም አዳራሽ ተገኝተው የማጠንት ፕሮግራም አድርገዋል። አዳራሹ ለነገ ፕሮግራም ማለት ነው። ማዕዶት ለኢትዮጵያ ለ13ኛ ጊዜ ነው የሚዘጋጀው ማለት ነው። ስለዚህ ማንም ኦርቶዶክሳዊ ባለማዕተብ አይቀርም። ምንም የሚያሰጋ የሚያስፈራ ነገር ነገ ጨፍረውበት ነው የሄዱት። የኛ ደግሞ የሆነ ቦታ ላይ ፕሮግራም ስናዘጋጅ አባቶቻችን መጥተው ቦታውን ባርከው በማጠንት ቦታውን አጥነውልን ነው። እንግዲህ ነገ ከሚሊኒየም አዳራሽ ስንወጣ ላብላብ አይደለም እኛ የምንሸተው፣ ዕጣን ዕጣን ነው። ቤተክርስቲያን ቤተክርስቲያን ነው የምንሸተው። ስለዚህ ነገ ማዕዶት ለኢትዮጵያ በሚሊኒየም አዳራሽ አይቀርም። እንገናኝ። እወዳችኋለሁ።
ቴፒ የሚባል ሀገር ከጅማ አልፋችሁ ስትሄዱ መናፍቃን ምን ያደርጋሉ? ህዝቡ ካህናትን እንዲጠላ ቅዳሜ ቅዳሜ ፓስተሮቹ አውቀው እየጠመጠሙ አንዱ ከመሃላቸው የሰከረ መስሎ ይወጣል። ይወርቅና ከዛ አያችሁ ቄሶቻችሁ እነዚህ ናቸው ወንጌል የሚሰብኩት እያሉ ካህናቱን እንዳለ እያለ ሰው ፕሮቴስታንት አዳራሽ እንዲገባ። ይሄን ያጠኑ ዲያቆናት ምን ያደርጋሉ? የእኛ ቄስ ናቸው እንዴ መምህር ገሌ የሚባሉ እየሰከሩ የሚባሉ ብለው አጠኑ። ሲያጠኑ የእነሱ ቄስ አለ። ከዛ ቅዳሜ ቀን እንደለመደው ገበያ ታውቃላችሁ፣ ሀገር ቤት ህዝብ ሲሰበሰብ አውቆ ጠምጥሞ ሲንገዳገድ ማነህ አሉት። መምህር ታዬ ነኝ። እስቲ መታወቂያ ሲያወጣ የለም፣ ቄስ አይደለም። እስቲ ቀድስ፣ እስቲ የሰኞ ውዳሴ ማርያም፣ እስቲ አሐዱ በል፣ እስቲ እንደው ተንሥኡ ጸልዩ እንኳን በል፣ በዲቁና ያገልግል፣ እስቲ በል ብለህ ቤተክርስቲያን ሲል ምንም የለም፣ አቶ ነው። ከዛ አንዳንዴ መቼም ጥፊም ጥምቀት ነው፣ በጠረባ ብለው ፊቱ ላይ ቆመዋል። ከዛ እነዛ መጡና ከሩቅ ያዩት፣ ለምን ትመቷቸዋላችሁ? አትምቷቸው አባታችን ተው እንጂ ሲሉ ምን አገባችሁ የእኛ ቄስ አይደል ረግጠዋለን። እንዲህ እያደረጉ እውነት እውነተኛ ታሪክ ነው። እንዲህ እያደረጉ ካህኑን ሰው እንዲጠላ፣ ቄሶችን ሰው እንዲጠላ የሚያደርጉ እንደ አውቀው ማለት ነው። አሁን አዲስ አበባ መነኩሴ መስለው መነኩሴ ሳይሆን ቄስ መስለው በአብይ ጾም 4 ሰዓት ላይ ሬስቶራንቱን ተሰልፈው ይበላሉ። ሰውያ እነዚህ ናቸው እኛ ንስሐ አባት የሚሆኑት እንዲል ይሄንን ይጠቀማል። ይሄ በመረጃ የተረጋገጠ ነው ነገር ካህንን ሰው እንዲጠላ።
ብዙዎቻችሁ ትዝታው ሳሙኤል ከሀገር ወጥቷል ብላችሁ ትገረማላችሁ። ጊዜ ያደርጋል የውሻ ሚዜ ይባላል። እንዳትገረሙ። ሲገባም በምክንያት ነው፣ ሲወጣም በምክንያት ነው። ለእኛም ቀን አለን። ስላስከበራችሁ ስላከበራችሁ አባቶቻችን እናመሰግናችኋለን።
ያሳልፋል፣ ሁሉም ያልፋል፣ እግዚአብሔር ያሳልፋል።
ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእሄ ለዓለመ
አሜን።
አቤቱ አምላካችን ልዑል እግዚአብሔር ሆይ አሜን ያሉትን በአሜነ ሥላሴ አጽናልን። በሀብተ ውልድና በስመ ክርስትና በሃይማኖት በምግባር አጽንተህ ጠብቅልን። አሜን ያላሉትን አሜን አሰኝልን፣ ወደ አሚነ ሥላሴ መልስልን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ በቃል ኪዳን በሕገ ወንጌል እንድታጸናን በአጽረ መስቀል ከፈተና ከመከራ እንድትጠብቀን ሰውረን እንለምናለን። እናታችን አማላጃችን መራገ ጸሎት ሰዋስወ ብርሃን ሰዓሊተ ምሕረት አቁራሪተ መዓት ምልዕተ ጸጋ ምልዕተ ውዳሴ ድንግል ማርያም ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ የተለመነች ለእኛም ትለመነን። ጸሎታችንን አስተብቍዖታችንን ውስተ ሰማያት አሳርግልን። እናንተ አንድም ሁለትም ከዛም በላይ ሆናችሁ በምትሰበሰቡበት በመካከላችሁ እገኛለሁ ያለው የዓለም መድኃኒት ኢየሱስ ክርስቶስ በዚህ ጉባኤያችን ላይ ተገኝቶ ጉባኤያችን ይምራልን። ሐሳባችንን ምኞታችንን ልጆቻችን ያዘጋጁትንም ለውጤት ለፍሬ ያብቃልን። ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ አርድእትን የባረከ አምላክ የእኛም ጉባኤ አባቶቻችን የሐዋርያት የቅዱሳን ነቢያት የቅዱሳን ጻድቃን ጉባኤ ያደርግልን ዘንድ አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ቅዱስ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ እምኃጢአት ወተወፈዩ ብርሃነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። ስለ አማላጂቱ ስለ እናታችን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ የቸርነቱም ሥራ ይሰራልን ዘንድ እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። ንስሐን የምትቀበል ኃጢአትን ይቅር የምትል አምላካችን ልዑል እግዚአብሔር ሆይ መሐሪ ነህና እንድትምረን፣ ይቅር ባይ ነህና ይቅር እንድትለን፣ ቸር ነህና እንደ ቸርነት መጠን እንዲደረግልን እንለምንሃለን። ማይሰራ ኃጢአት እግዚአብሔር ይፍታ። ጉባኤያችን ይባርክልን።
እሺ፣ ሁላችሁም ቆም ቆም በሉ፣ አትቀመጡ። ካህናት አባቶቻችን በመካከላችሁ ማዕጠንቱን ይዘው እያጠኑ ይባርኳቸዋል። በዕጣኑ ልትባረኩ ስለሆነ ሁላችሁም ቆም ቆም በሉና በካህናት አባቶቻችን ማዕጠንት ትባረካላችሁ። እስቲ እግዚአብሔርን አመስግኑ በእልልታና በጭብጨባ ለዚህ ያደረሰንን እግዚአብሔርን። ለዚህ ያደረሰን ማን ነው? እስቲ ሁለት እጃችሁን ከፍ አድርጉ። እስቲ እግዚአብሔር የምትሉ ከፍ አድርጉና አሳዩኝ። እስቲ አላወጣችሁም እጃችሁን። ሁለት እጃችሁን መጀመሪያ ሁለት እጃችሁን ከፍ አድርጉና አሳዩኝ። ሶስት ጊዜ እግዚአብሔርን በእልልታና በጭብጨባ አመስግኑ። እስቲ እዛው እያላችሁ ሁለተኛ አመስግኑ እግዚአብሔርን። ሶስተኛ በእልልታ አመስግኑ። እግዚአብሔር የተመሰገነ ይሁን። ካህናት አባቶቻችን በመካከላችሁ ማዕጠንቱን ይዘው ይመጣሉ፣ ያጥኗቸዋል። ስለዚህ ቆም ቆም ብላችሁ የካህናት አባቶቻችንን ቡራኬ ትቀበላላችሁ። መታጠን አለበት ይሄ ስፍራ። ስለዚህ እግዚአብሔር ይከብርበታል። ሁላችሁም እያመሰገናችሁ እልል እያላችሁ የካህናት አባቶቻችንን ማዕጠንት ትቀበላላችሁ። እንግዲህ ያለው ትልቅ አዳራሽ ይሄ ነው። በርካታ ሕዝብ ነው የመጣው። በተቻለ አቅም ኦርቶዶክሳዊ ጨዋነትን፣ ኦርቶዶክሳዊ ስነ ስርዓትን፣ ኦርቶዶክሳዊ ስነ ምግባርን በተላበሰ መንገድ ለሚያስተናብራችሁ እየታዘዛችሁ፣ ኦርቶዶክሳዊነት መገለጫው መታዘዝ ስለሆነ እየታዘዛችሁ ባላችሁበት ስፍራ ብቻ፣ አስተናጋጆች በሚሏችሁ ስፍራ ብቻ በመሆን ይህንን ጉባኤ በጋራ አብረን እግዚአብሔር እንድናከብርበት ያስፈልጋል። ስለዚህ ለአስተናጋጆች እንድትታዘዙ በእግዚአብሔር ስም እጠይቃለሁ። እስቲ በእልልታ ካህናት አባቶችን ተቀበሏቸው። በመሃል በመሃል እያጠኗችሁ ይመጣሉና እልል እያላችሁ እግዚአብሔርን እያመሰገናችሁ በእውነት እግዚአብሔርን እያከበራችሁ ማዕጠንቱን ተቀበሉ። የተከበራችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ በዚህ ስፍራ የተገኛችሁ ሁላችሁ በድጋሚ በልዑል አምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እስቲ ድምጻችሁን ከፍ አድርጋችሁ እግዚአብሔር ይመስገን በሉ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለዚህ ጊዜና ለዚህ ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ። እሺ፣ በተቻለ አቅም አሁንም ደግሜ የምላችሁ ኦርቶዶክሳዊነት በስነ ምግባር መሞላት ነው። ኦርቶዶክሳዊነት መታዘዝ ነው። ባለው ስፍራና ባለው ቦታ ላይ ብቻ እየተዛዘናችሁ እየተሳሰባችሁ በእውነት እግዚአብሔርን እያከበራችሁ ባለበት ቦታ እየተቀመጣችሁ እግዚአብሔርን ታመሰግናላችሁ። ቁጭ ቁጭ በሉ፣ ባላችሁበት አረፍ አረፍ በሉ። አስተናጋጆች በዚህ በፊት ለፊት ያለው ስፍራ ስለሞላ ከዚህ በኋላ ወደዚህ ወደፊት ለፊት አታምጡ። ያለው ባለው ስፍራ እንዲቀመጥ አድርጎ በየቦታዎች ስክሪኖች ስላሉ ባላችሁበት ቦታ ጸጥ ብላችሁ በ screen ልትከታተሉ ይገባል። ሁላችሁም አረፍ አረፍ በሉ፣ አረፍ አረፍ በሉ። ባላችሁበት ስፍራ አረፍ አረፍ በሉ፣ አረፍ አረፍ በሉ ባላችሁበት ስፍራ። አስተናጋጆች ከዚህ በኋላ ወደፊት አታምጡ ባካችሁ። እዛ ጋር ያላችሁ አስተናጋጆች ከዚህ በኋላ ወደፊት አታምጡ፣ ሞልቷል። ያንን ቦታ ብትዘጉልን መልካም ነው። እዚህ ጋር ያላችሁ ግን ባላችሁበት ስፍራ አረፍ አረፍ በሉ። እዚህ ጋር የቆማችሁ እህቶቻችን አረፍ አረፍ በሉ ባላችሁበት ስፍራ። እሺ፣ ከዚህ በመቀጠል የምንሄደው ወደ ዝማሬ ነው። የመጀመሪያውን ዝማሬ የሚዘምርልን በዝማሬ እንድናመሰግን ከኛ ጋር እዚህ አውደ ምሕረት ላይ የሚቆመው ወንድማችን ሊቀ መዘምራን ዲያቆን አቤል ነው። ከሱ ጋር እግዚአብሔር እናመሰግናለን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።
ቪዲዮቹ እንደተመለከታችሁ ነው። ትዝታው ሳሙኤል እንግዲህ ሀገር ቀይሯል። ትዝታው ሳሙኤል ሃይማኖት ቀይሯል። ትዝታው ሳሙኤል የቀረው ጾታ መቀየር ነው። እሱንም እግዚአብሔር ምስክሬ ነው፣ በቅርቡ ጾታም እንደሚቀይር በዚሁ ከቀጠለ ተስፋ አደርጋለሁ ማለት ነው። በሚሊኒየም አዳራሽ እንግዲህ ኦርቶዶክሲያኖች ሲያመሰግኑ አልፈዋል፣ አክብረዋል ማለት ነው። ጳጉሜ ወር የሚቀየር እያሉ ይገኛሉ። እንግዲህ የኦርቶዶክስ ተዋሕዶ ልጆችም እንግዲህ ለዚህ ነገር ዝምታቸውን መርጠዋል፣ እየተናገሩ የሚገኙ አካላት አሉ ማለት ነው። አባቶቻችን እንግዲህ ስለሰጣችሁ ነገር እናመሰግናለን የሚል አንድ ወጣት በዚህ ሰዓት ብቅ ብሎ እንግዲህ አባቶችን አስደንግጧል ማለት ነው። ወቅታዊና አዳዲስ መረጃዎችን ወደ እናንተ አደረስን። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩልን። ኦርቶዶክሲያን እንግዲህ ባሉበት ድምቅ ሽብርቅ ብለው እንግዲህ እግዚአብሔርን ሲያመሰግኑ ውሏል፣ ሲዘምሩ ወንጌል ሲሰሙ ነበር። ዲያቆን ያኔ ላይ ያስተላለፈውን መልእክት ሰምታችኋል። ኦርቶዶክሲያን ሁላችሁንም እንወዳችኋለን፣ እናከብራችኋለን። Subscribe ያላረጋችሁ subscribe አድርጉ። እስከዛው ድረስ ግን ሰላም ቆዩ።